ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። ቱርኪ ኢትዮጵያና ሶማሊያን ለማሸማገል በአዲስ አካሄድ ጥረቷን እንደምትቀጥል አስታወቀች። የኢትዮጵያ ኦሎምፒክ ኮሚቴ በድጋሜ የሂሳብ እግድ ተጣለበት። የአሜሪካና የግብፅ ባለስልጣናት በአባይ ወንዝ ዙሪያ መነጋገራቸው ተገልጿል። አብራችሁን ቆዩ። ቱርኪ ኢትዮጵያና ሶማሊያን ለማሸማገል በአዲስ አካሄድ ጥረቷን እንደምትቀጥል አስታወቀች። የቱርኪ መንግስት በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት ለማርገብ የሽምግልና ድርድር በአዲስ መንገድ ለማስቀጠል ማሰቧን ይፋ አድርጋለች። ከዚህ ቀደም ሁለት ዙር ውይይቶችን የመሩት የቱርኪ የውጭ ጉዳይ ሚኒስትር ሀካን ፊዳን ከአገራቸው ሚዲያ ጋር ባደረጉት ቆይታ ማሸማገሉን እንደሚቀጥሉ የገለጹ ሲሆን፣ በኢትዮጵያና ሶማሊያ ባለስልጣናት መካከል እንዲካሄድ ለመስከረም 7 ቀን 2017 ተይዞ የነበረው ቀጠሮ ካለፈ ከቀናት በኋላ ነው ይህን የተናገሩት። ይሁን እንጂ ከሶማሊያና ከኢትዮጵያ ባለስልጣናት ጋር በተናጠል ግንኙነት ከተደረገ በኋላ ተመሳሳይ ሀሳብ ላይ ሲደርሱ ፊት ለፊት እንዲገናኙ መታቀዱንም አስረድተዋል። ተቀራራቢ አቋም እስከሚኖራቸው ግን የኢትዮጵያና ሶማሊያ ባለስልጣናት ፊት ለፊት አይገናኙም የተባለ ሲሆን፣ የውጭ ጉዳይ ሚኒስትሩ ፊዳን እንደገለጹት ቱርኪ ከሶማሊያና ከኢትዮጵያ ጋር በሚኒስትርና በመንግስት ደረጃ መገናኘቷን ቀጥላለች። ባለፉት ሁለት ዙር የአንካራ ውይይቶች ኢትዮጵያና ሶማሊያ በግልጽ ባልተጠቀሱ አንዳንድ ጉዳዮች ላይ ወደ ተመሳሳይ ነጥብ መምጣታቸውን የጠቀሱት ሚኒስትሩ መፍትሄ ለማግኘት ተስፋ እንዳላቸውም ገልጸዋል። ከዚህ ቀደም ከተደረጉት ሁለት ዙር ንግግሮች ትምህርት ወስደናል የሚሉት የቱርኪ የውጭ ጉዳይ ሚኒስትር ለቀጥታ ንግግሮች ባለስልጣኖቹን አንካራ ከማምጣት ይልቅ ዓላማችን አንድ ለአንድ ግንኙነት መመስረትና አቋሞችን ለማቀራረብ እንዲሁም በኋላም ተመሳሳይ አቋም ላይ ሲደርሱ ተወያዮቹን አካላት አንድ ላይ በማምጣት ሙሉ በሙሉ የጋራ ነጥብ ላይ መድረስ ነው ሲሉ ተናግረዋል። የኢትዮጵያና ሶማሌላንድ መግባቢያ ስምምነትን የተከተለው የሁለቱ አገራት ዲፕሎማሲያዊ ግንኙነት መሻከር ከሰሞኑን በኢጋድ በኩል የሽምግልና ጥረት መጀመሩን ሪፖርተር መዘገቡ አይዘነጋም። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ከሰሞኑን ወደ ሶማሊያ አቅንተው የነበረ ሲሆን፣ ከሄዱባቸው ዓላማዎች መካከል ለጉዳዩ ቅርበት ያላቸው የዲፕሎማቲክ ምንጮች እንደሚሉት በኢትዮጵያና በሶማሊያ መካከል ያለውን ውጥረት በውይይት ለመፍታት ያለመ ሲሆን፣ ይህንንም ለማሳካት የጅቡቲ፣ የኬንያና የአሜሪካ መንግስታት ድጋፍ ከጀርባ መኖሩን አስረድተዋል። የኢትዮጵያ ኦሎምፒክ ኮሚቴ በድጋሚ እግዶች ተጣሉበት። የኢትዮጵያ ኦሎምፒክ ኮሚቴ ተነስቶለት የነበረው የሂሳብ እግድ አትሌት ሻለቃ ኃይሌ ገብረስላሴን ጨምሮ አራት ሰዎች በጠየቁት ይግባኝ በድጋሜ እግድ የተጣለበት መሆኑ ተገልጿል። በአንደኛ መልስ ሰጪ ማለትም ዶክተር አሸብር ወልደ ጊዮርጊስ የሂሳብ ቋት ላይ የሚገኝ የኢትዮጵያ ሕዝብ አንጡራ ሀብት ወጪ ለማድረግና በሽልማት ሰበብ በሕዝብ ሀብትና ንብረት ላይ ኪሳራ ለማድረስ እየተንቀሳቀሱ ስለመሆኑም በቃለ መሐላ መረጋገጡን ተከትሎ እግዱ ከተነሳ በኋላ አስተያየት እንዲሰጥበት መደረጉ ተገልጿል። በተሰጠው አስተያየት መሰረትም ፍርድ ቤቱ ለመልስ ሰጪዎች ጥሪ ሳያደርግ ለደሞዝ ከሚከፈል ክፍያ ውጪ የአንደኛ መልስ ሰጪ በ11 ባንኮች ያሉ ሂሳቦች ታግደው እንዲቆዩ ብይን ሰጥቷል። ከዚህ በተጨማሪም ግንቦት 6 እና ሰኔ 4 ቀን 2016 የተደረጉ ጉባኤና ምርጫዎች ታግደው እንዲቆዩም መወሰኑ ተገልጿል። በአንደኛ መልስ ሰጪ ማለትም ዶክተር አሸብር የሚመራ አስቀድሞ የነበረ ኮሚቴ ያለ መሆኑ ስለተገለጸና የተመረጠው አዲስ የኢትዮጵያ ኦሎምፒክ ኮሚቴ ስራውን እንደሚመራ ማረጋገጣቸውን መዝግቦ ፍርድ ቤቱ እግድ ሳይሰጥ መቆየቱ ከፍ ያለ ጉዳት ሊያስከትል የሚችል በመሆኑ እግዱ መሰጠቱ ተገልጿል። የኢትዮጵያ ኦሎምፒክ ኮሚቴ የ2024 ፓሪስ ኦሎምፒክ ውድድር የእውቅናና የሽልማት ስነ ስርዓት በዛሬው ዕለት ለማካሄድ ቀጠሮ ተይዞም ነበር። ባለፈው ዓመት ነሐሴ ወር የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ የኮሚቴው የስራ አስፈጻሚ ቦርድ አባላት ላይ ሕጋዊና አስተዳደራዊ እርምጃ እንዲወስድ በኢትዮጵያ ተመዝግበው በሚገኙ ሕጋዊ የስፖርት ፌዴሬሽኖች ሶስት ወኪል ጠበቆች አማካኝነት ለባህልና ስፖርት ሚኒስቴር ጥያቄ መቅረቡ ይታወሳል። የአሜሪካ የውጭ ጉዳይ ሚኒስትር በአባይ ውሃና በኢትዮጵያ ግድቦች ዙሪያ ከግብፅ ባለስልጣናት ጋር ተወያዩ። ዝርዝር ይዘናል።
የመካከለኛው ምስራቅ ጉዳይ በተለይም የእስራኤልና የሐማስና ሂዝቦላህ ጉዳይ መያዣ መጨበጫ ያሳጣት አሜሪካ የውጭ ጉዳይ ሚኒስትሯን በዓመት ለ10ኛ ጊዜ በቀውስ ወደሚታመሰው የመካከለኛው ምስራቅ ቀጠና ልካለች። ቀጠናው ከሰሞነኛው የፔጀርስ የመገናኛ ሬዲዮዎች ፍንዳታ ጋር በተያያዘ ይበልጥ መወጣጠር በጀመረበት በዚህ ወቅት ወደ ግብጽ ካይሮ ያቀኑት የውጭ ጉዳይ ሚኒስትሯ አንቶኒ ብሊንከንም ከምስር ባለስልጣናት ጋር ተወያይተዋል። ብሊንከን ከዛሬ ዓመቱ የሐማስ ድንገተኛ ጥቃት ወዲህ ለ10ኛ ጊዜ ያደረጉት ነው በተባለለትና እስራኤልን ሳይረግጡ ወይም ከመሪዎቿ ሳይገናኙ በቀጥታ ከዋሽንግተን ወደ ካይሮ ባቀኑበት በዚህ ጉዞ በጋዛ ተኩስ ማቆም ስለሚቻልበት ሁኔታ ስለመምከራቸውም ተሰምቷል። የመገናኛ ሬዲዮዎቹ ድንገተኛ ፍንዳታ ያደረሰውን ጉዳት ተከትሎ ዳግም እያገረሸ የመጣው ቀጠናዊ ውጥረት እንዲረግብ የጠየቁትና ሁሉም ውጥረቱን ከሚያጋግል ድርጊቱ እንዲቆጠብ ያሳሰቡት የውጭ ጉዳይ ሚኒስትሩ በካይሮ የሁለቱን ሀገራት በተመለከቱ የሁለትዮሽና ወቅታዊ ቀጠናዊ ጉዳዮች ዙሪያ ከፕሬዚዳንት አብዱልፈታህ አልሲሲና ሌሎችም የግብጽ የውጭ ጉዳይ ባለስልጣናት ጋር ስለመምከራቸው ውይይቱን አስመልክቶ በተሰጠ የጋራ ጋዜጣዊ መግለጫ ተጠቁሟል። ብሊንከን ከግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ጋር ሆነው በሰጡት በዚህ የጋራ ጋዜጣዊ መግለጫ ስለ አፍሪካ ቀንድ ወቅታዊ የጸጥታና ደህንነት ሁኔታ ስለመምከራቸውም ተገልጿል። ስለ ውሃ ጉዳይ በተለይም ለግብጽ የህልውና ጉዳይ ነው ስላሉት የአባይ ውሃና የኢትዮጵያ ግድቦች ጉዳይ መነጋገራቸውን የጠቆሙት የውጭ ጉዳይ ሚኒስትሩ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ከኢትዮጵያ ጋር ስምምነት መደረስ እንዳለበት ተወያይተናል ብለዋል። በተለይም ስለ ግድቡ ኦፕሬሽንና በታችኞቹ የተፋሰሱ ሀገራት ማለትም በግብጽና ሱዳን ላይ ምንም አይነት ጉዳት የማያደርስ መሆኑን የሚያረጋግጥ አስገዳጅ ስምምነት ሊኖር ይገባል የሚለውን የግብፅን መንግስት አቋም ለብሊንከን እንዳሳወቁም ነው ባድር አብደላቲ የተናገሩ። ባለመረጋጋት ወጀብ እየተናጠ ይገኛል ስላሉት ስለ አፍሪካ ቀንድ ቀጣና ስለመነጋገራቸው ጭምር የገለጹት ባድር ስለ ሶማሊያ ሉዓላዊነትና ግዛታዊ አንድነት መጠበቅ አስፈላጊነት ጉዳይ ተወያይተናልም ብለዋል። ሁለቱ ሀገራት ከሽብርተኝነት ጋር በተያያዘ የጠነከረ ትብብር እንዳላቸው በማስታወስም ስለ ጸረ ሽብር ቅንጅቶች ዘለግ ያለ ውይይትን አድርገናልም ነው የውጭ ጉዳይ ሚኒስትሩ በመግለጫው ያሉ።
The issue of water, considering this issue as an existential issue for Egypt, and also we have talked about the importance of coming into terms with regarding to the Ethiopian dams, and I have talked from my own side about the maximum importance of a binding legal agreement in order for operating this dam and the importance of not achieving any harm with the downstream countries.
ለተደረገላቸው አቀባበል አመስግነው በዘርፈ ብዙ የጋራ ጉዳዮች ላይ ጥልቅ ውይይትን ስለማድረጋቸው የገለጹት አንቶኒ ብሊንከን በበኩላቸው ግብጽ ሕልውናዬ ነው ስለምትለው የአባይ ወንዝና እያደገ ስለመጣው የውሃ ፍላጎቷም ከፕሬዚዳንት አልሲሲ ጋር ስለመወያየታቸው ተናግረዋል። ሆኖም ለሱዳን ግጭት እልባት ለመስጠት ከሚባትሉ ሀገራት መካከል አንዷ ነች ያሏትን ግብፅን ያወደሱት ብሊንከን ከአባይ ውሃ ጋር በተገናኘ የተወያዩባቸው ጉዳዮች ምን እንደሆኑ በዝርዝር በግልጽም አላስቀመጡም።
The Foreign Minister noted, President El-Sisi and I also discussed the existential nature of Egypt's growing water needs and the importance of the Nile to the Egyptian people.
የታላቁ የኢትዮጵያ ህዳሴ ግድብ ለአምስተኛ ጊዜ መሞላቱ ያስቆጣት ግብጽ ሙሌቱን በመቃወም ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያስገባችው ደብዳቤም ተቀባይነት አጥቶ ውድቅ መደረጉ ይታወሳል። ስለ አፍሪካ ቀንድ ቀጣና በተለይም ስለ ሶማሊያ ጉዳይ ተነጋግረዋል የተባለላቸው ብሊንከን ስለ ውይይቱ አንዳችም ነገር ሳይተነፍሱ ነው ጋዜጣዊ መግለጫውን ያጠናቀቁት። በካይሮ ጉብኝታቸው ወቅታዊ አንገብጋቢ ችግሮችን ለመፍታት የሚያስችል ስትራቴጂካዊ ውይይትን ለመጀመር የሚያበቁ አጋጣሚዎች መፈጠራቸውን የገለጹት ብሊንከን የግብፅን ልማትና እድገት ያግዛል ያሉትን የ129 ሚሊዮን ዶላር ድጋፍ ይፋ አድርገዋል።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ለወቅታዊና ፈጣን መረጃዎች ይህንን የዩቲዩብ ቻናል like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ጊዜ።